ቅሬታ አቅራቢዎቹ በአዲስ አበባ የካ ክፍለ ከተማ ወረዳ 2 በተለምዶ ፈረንሳይ ብረት ድልድይ አካባቢ የሚኖሩ ናቸው። ከወራት በፊት ጉዳት ደርሶበታል ያሉት በአካባቢው የሚገኘው የፍሳሽ ማስወገጃ አሁን የጤናቸው ጠንቅ መሆን ጀምሯል። ነገሩ ስለ ነገያቸው ስጋት ሆኗልና መፍትሄ የሚሰጠንን አካል ለማግኘት ብዙ ደክመናል ብለውናል።
እዚህ ጋር የምታየው ውሃ ላለፉት 4 ወራት ያለማቋረጥ ነው የሚፈሰው። ይህ ውሃ የሽንት ቤት ቅልቅል ያለው፣ የተለያየ ቆሻሻዎች ያሉት፣ እንደምታየው ይሄ ውሃ ከዚህ ሲነሳ ትንሽ ይመስላል እንጂ አደባባዩ ላይ ሙሉ አደባባዩ ነው የሚያዳርሰው። አደባባዩ ደግሞ በጣም ሰው ይንቀሳቀስበታል፣ ትራንስፖርት ይንቀሳቀስበታል። ውሃው ወደ ተለያየ ቦታ ይሰራጫል። አንደኛ ይሄ ውሃ የተበከለ ውሃ ነው፣ ቆሻሻ ነው፣ ህብረተሰቡን ጤና የሚበክል ነው። ከታች በኩል የምታየው አካባቢ ከዚህ ጀምሮ አትክልትና ፍራፍሬ ይሸጣል። እዚሁ ውሃ ጋር፣ እዚህ ቆሻሻ ውሃ ጋር አሁን እንኳን ለመቆም በጣም ፈታኝ የሆነ ሽታ ያለው ቦታ ነው።
ይህን ነገር እንዴት እናድርግ? ህጻናቶች በጣም እየታመሙ ነው። አሁን እኔ የሚገርም ነገር ዛሬ ራሱ ማለት ነው በግድ ነው የተነሳሁት። በጣም አሞኝ ነበር። ከፍተኛ ሽታ ነው ያለው እና ሽንት ቤት የተቀላቀለ ነገር ነው የሚወጣው። እስከታች ድረስ ዳቦ ቤቶች አሉ፣ ምግብ ቤት አለ እዚህ አካባቢ። በጣም ከፍተኛ ሽታ ነው የሚወጣው።
ትራንስፖርት አለ፣ ታክሲ አለ፣ ባስ አለ። ሁሉም ተጠቃሚ ደግሞ እዚህ ጋር ነው መጥቶ ትራንስፖርት የሚይዘው። አዎ ሰልፍ አለ። እሱ ሁላ በጣም አደጋ ነው ያለው።
የአካባቢ ማህበረሰብ ቅሬታን መሰረት በማድረግ እንግዲህ አሁን የምንገኘው በየካ ክፍለ ከተማ ወረዳ 2 በተለምዶ ብረት ድልድይ በሚባል አካባቢ ነው የምንገኘው። አሁን እኔ ደግሞ ቆሜ ያለሁት ይህ ቱቦ ከፈነዳበት በተወሰነ ርቀት ላይ ነው ያለሁት፣ መሀል አስፓልት ላይ ሆኜ ማለት ነው። እንግዲህ ይህ የፈነዳው ቱቦ፣ ከዚህ ቱቦ ውስጥ የሚወጣው ፈሳሽ በጣም ከፍተኛ በሚባል ደረጃ ይሸታል በሚል ቃል ሳይሆን መግለጽ የሚቻለው ከፍተኛ የሆነ ራስ ምታትን በጥቂት ደቂቃ ውስጥ ሊያስከትል የሚችል የሚሰነፍጥ ሽታ ነው ከዚህ ውስጥ የሚወጣው። ይህ ቱቦ ከፈነዳበት ከዛሬ 4 ወር ገደማ አካባቢ ጀምሮ በዚህ አስፋልት ላይ ነው የሚፈሰው። አስፋልቱ በቅርቡ ተሰርቶ ወይም ተገንብቶ ወደ አገልግሎት እንደገባ ነው። ለመናገር እጅግ በጣም እየከበደኝ ነው። በነገራችን ላይ በጣም ከፍተኛ የሆነ ሽታ ስላለው ማለት ነው። በዚህ ችግር ውስጥ ነው እየኖሩ የሚገኙት።
ጉንፋን ተይዤ ያው ሳምንት ሙሉ አልጋ ላይ ነኝ። አሁን ይሄ ውሃው አካባቢው በሽተኛ አድርጎናል።
On off እንደሚደረግ ባለፈው እዚህ ጋር አንድ ለቅሶ አጋጥሞ እዚህ ጋር ድንኳን ተጥሎ ነበር። የዛለት ጠዋቱን ነው የጠቆምኩት። በኋላ ላይ የት ጋር እንደዘጉት አናቅም። ቀኑን ሙሉ ግን ቆሞ ነበር። ወዲያው ደግሞ ተለቀቀ። ላለፉት 4 ወራት ይሄ እንዳውም አሁን ልከኛ ነው፣ ለእኔ ልከኛ ነው አሁን። ምክንያቱም የልብስ እጣቢ ውሃ ሁሉ ተቀላቅሎታል። የሆነ ሰዓት ንጹህ ሽንት ቤት ነው የሚወጣው፣ ንጹህ ቆሻሻ ሰገራ ነው የሚታየው። ይሄ ደግሞ ህብረተሰቡን እንግዲህ ጉንፋን የማይታመም የለም እዚህ አካባቢ።
ከሽታው በላይ ተመልከት፣ መንገዱ እያለቀ ነው። ይህም ነገ ጠዋት አያስኬድም፣ አስፋልቱም ይበላል በእርጥበቱ ምክንያት። ስለዚህ ለአስፋልቱም ሲባል ለመንግስት አካል አሳውቁልን ነው።
አመልክተን ወረዳ መጥቶ አይቶታል፣ ግን ጀምረውት አልጨረሱትም። ይኸው ቆፍረውታል እዛ ጋር ቱቦውንም እናስተካክላለን ጠርጋለን ብለው እንትን ቆፍረውት ትተውት ሄዱ። እኛ እንደውም ጀምረነው ነበረ ልናስጠርግ ማለት ነው በሌላ ሰው የተደፈነውን። ከዛ እኛ እንሰራዋለን ከማዘጋጃ መጥተው እኛ እንሰራዋለን ሲሉን ተው ነው።
ይህ የነዋሪዎቹ ቅሬታ በክፍለ ከተማው ላለ የወረዳ 2 አስተዳደር እንግዳ አይደለም። እንዲያውም የቀረበውን ቅሬታ መነሻ በማድረግ መፍትሄ ለመስጠትም ሞክሮ ነበር ነው የሚለው። ይሁንና ከአቅም በላይ በሆነ ችግር ግን መፍትሄ ሳያገኝ ቀረ ምላሹ ነው።
እኛም እንደ አስተዳደር ወርደን ቦታው ላይ አይተናል ማለት ነው። ፍሳሹ አለ በግልጽ፣ እሱንም በሰው ኃይል ለመቀልበስ ሙከራ አድርገን ነበር። ትንሽ ከሰው ኃይል አቅም በላይ ነው። እዛው አካባቢ ያሉ ወጣቶችን ለማስተባበር ተባብረን ለመስራት ሞክረን ነበር።
ከእናንተ አቅም በላይ ነው። እናንተ እንስራ ብትሉ?
አዎ፣ በወረዳ አቅም የሚሰራ አይደለም። አዲስ አበባ መንገዶች ባለስልጣን ኃላፊነቱን ወስዶ ችግሩን ለመፍታት አሸዋማ ወርዷል ማለት ነው።
ይህ የአማራጭ መፍትሄ ግን ምን ያህል ተጨባጭ ነው? አዲስ ዋልታ ቴሌቪዥን ይጠይቃል። በህብረተሰቡ ማህበራዊና ኢኮኖሚያዊ እንቅስቃሴ ላይ ከፍተኛ ጫና እያሳደረ የሚገኘው ይህ ችግር መፍትሄ እንዲያገኝ የወረዳው አስተዳደር በአጭር ጊዜ ውስጥ መፍትሄ እንደሚሰጠው ገልጾልናል። በእናንተ እቅድ በምን ያክል ጊዜ ውስጥ እንመለሳለን ብላችሁ ነው የምታስቡት?
እንግዲህ እንትኑ እንዳልኩህ ነው፣ የሰሩት እነሱ ናቸው፣ መንገዶች ናቸው። እኛ ሁኔታዎችን ማመቻቸት ነው። አሁን እንግዲህ ትናንት ስም ተገናኝተናል፣ ከነሱ ጋር በዚህ ጉዳይ አውርተናል።
ትላንት ማለት ዛሬ ሮብ ነው። እናንተ ማክሰኞ ዕለት ተገናኝታችሁ?
ማክሰኞም አዎ፣ አራት ባለሙያዎች መጥቶ በድጋሚ አይተውታል። እኛ በአጭር ጊዜ ውስጥ ይሄ ነገር ይሰራል የሚል እምነት አለኝ እኔ።
ነዋሪዎች ግን ቀን በገፋ ሳምንታት በተቆጠሩ ቁጥር መሰረታዊ የጤና ችግራችን አደጋ ላይ እየወደቀ ነውና በመፍትሄ ከተጋረጠብን የጤና አደጋ አድኑን ማለታቸውን ይዘዋል። ቀን ቆጥሮ ጊዜ አስልቶ አዲስ ዋልታ ቴሌቪዥን የማህበረሰቡ ችግር መፍትሄ አገኘ ወይ ብሎ ይጠይቃል።